ስርዓትሽን ይዘሽ ብይ። ዝም ብለሽ አታፍጭብኝ እሺ።
ይኸውልኝ እንግዲህ ቆይ እንዴት አየሁሽ? ምን ማለት ነው ደግሞ?
ዝም በይ አንቺ አስመሳይ።
ሉሊት፣ ለምንድን ነው ስርዓትሽን ይዘሽ የማትበይው? ምንድን ነው ችግርሽ? ሰላም አትፈልጊም?
አረ እኔ ነኝ ሰላም የማልፈልገው? እኔ እኮ ምንም ነገር አላደረግኩም።
የምትባባሉትን እየሰማ ነው። እሷን ከምታይ አርፈሽ ቁርስሽን አበይም።
ይኸውልኝ እህቴ ተባብረው ምን እንደሚሉኝ ደግሞ እኔ ምንም አላየኋትም። እያስመሰለሽ ነው። ማስመሰል ላይ እሷ ጎበዝ አይደለች? አዎ።
አቤት አቤት!
ማነው አስመሳይ? እባክሽ አስመስልሽ ልታስገድኝ እንደነበር የረሳሁልሽ መሰለሽ እንዴ? አዎ።
እና አላጋጨሽኝም? ዋሻው እንዴ?
አዎ አጋጨችኝ ብለሽ እያለቃቀሽ ስታስመስይ አልነበር እንዴ?
ሉሊት፣ እንድበሳጭ አታድርጊ። እረፊ።
ብትበሳጭ ምን ልታደርገኝ ነው? ድጋሚ ልታንቀኝ ነው? ስሚ፣ ቤት ብታባረረኝም እቅድ ስላልተሳካ ተመልሼ ገብቻለሁ። እሺ ትወናሽን ግን ሳላደንቅ አላልፍም። ስሚ፣ እኔ በአንቺ እድሜ ይሄን እበላለሁ ይሄን አልበላም ብዬ ማለቅስበት ሰዓት ነበር። አንቺ ደግሞ ይሄን ተንኮል ብሰራ ይሻላል ወይስ ያን ተንኮል ብሰራ ይሻላል የምትይበት ሰዓት ነው። አይገርምም? አየሽ ልዩነታችን እንዴት ነው ግን? እራስሽን በራስሽ ስታጋጭ ግን አልተጎዳሽም አይደል?
ሉሊት፣ ምን እንደማደርግሽ ግን በደንብ ጠብቂኝ እሺ? አሳይሻለሁ።
ሂጂ አሁኑን አፍጥኚው እሺ? አሁኑን። እህቴ የምትሰራውን ተንኮል ስማ። ሉሊት ሁሌም ለእናንተ ውሸት አብልታ።
ሰላም ሰላም ውድ ቻናል ቤተሰቦች አስቶኒ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የሐረግ ድራማ ዛሬ ምን ተፈጠረው የሚለውን አብረን እናያለን ማለት ነው። ቪዲዮን ከወደዳችሁ like ማድረግ እንዳትረሱ። እንግዲህ ቤዛ ሰሞኑን ጥሩ ስሜት ላይ አይደለም። አባቷ ያው አፌት እንደገደለ ስላወቀች በጣም ተከፍታለች። ጥሩ ስሜት ላይ አይደለም፣ እያወራችም አይደለም፣ ዝምታ አብዝታለች። በፊት ሳቅታና ደስተኛ የነበረችው ነገር ግን አሁን ሀዘን ውስጥ ነች ማለት ነው። በጣም ተከፍታለች። የድሮ ማንነቷ ወይም ደግሞ ድሮ በነበረው እሱን ለማስመለስ እየጣረች ነው። ነገር ግን ውስጧ በጣም ተሰብራለች። በጣም ሀዘን ውስጥ ገብታለች። የእውነት በጣም አሳዘነች። እኔ በፊት በፈገግታዋና በእንትና ነው የማውቀው፣ ነገር ግን አሁን እጅግ አዝናለች ማለት ነው። ናታል ቤቷን ክላሷን እያንኳኳ ነበረ። ነገር ግን ከዛ እንደምንም ብላ ተነስታ በሩን ከፈተችላት። በጣም ሀዘን ላይ ምንድን ነው የተፈጠረ? የተፈጠረው ነገር ካለ ንገሪኝ። ምን እየሆንሽ ነው ቤዛ? ተቀይረሻል፣ ይቅርታ አላደረግሽልኝም አይደለ ብሎ እየጠየቃት ነበር። አይ ይቅርታ አድርጌልሃለሁ፣ ያው ባለፈው ገፍትሯት አውቆ አልነበረም፣ ግን ድንገት ነበር በንዴት የተፈጠረው። ቢሆንም ግን ይቅርታ አላደረግልኝም አይደለም እንዴ እያላት ነበር። አይ እሱ አይደለም ይቅር ብያለሁ አለችው። ሉሊትም ደግሞ እንግዲህ እህቴ እህቴ ማለት አበዛችው። ከዛ ከናቴን እንግዲህ ቁጭ ብሎ እንትን እያለ ከዛ አንዳንድ ቃላቶችን ቆይ ምን እየሆንሽ ነው? ያረግሽውን ነገር የረሳሁልሽ መስሎሽ ነው እንዴ ብላ ጠይቃ፣ ምን ማለት ነው? ምንም ያደረግኩትን ነገር የለውም ብላ ፈጠጥ ያለችበት ራሱን በመቆጣጠር ዝም አሉ። ከዛ በቃ ጥሩ ስሜት ላይ አይደለም፣ ሁሉም ቤት ተረብሻ ማለት ይቻላል። ሉሊትም እንግዲህ ያው እንደምታውቃት ነው፣ ነገር ነገር ላታል። በነገር አንድ ሰው መንካት ያው ከዚህ ገባ ጥላቻ መሀል ላይ ናቲያን ነው የተያዘ። እኔ ምንም ያደረግኩት የለውም ከዚህ በፊትም ዝም በይ፣ ምንም ነገር ልሰማሽ አልፈልግም። ያደረግሽው ነገር መቼም ቢሆን አልረሳሽም። ስርዓትሽን ይዘሽ አርፈሽ ተቀመጪ። መጥፎ ነገር እንድናገርሽ መጥፎ ነገር እንዳደርግሽ አትገፋፊኝ ብሎ ነገራት ናታን ማለት ነው። እንግዲህ ሉሊት እንግዲህ እሱን ለማናደድ ብዙ ነገር ታደርጓለች። ነገር ራሱን በመቆጣጠር እንግዲህ የተሰራን ቁርስ በልተን ወደ ስራ መሄድ አለብን ብሎ ከዛ ቁርስ ነው በልቶ ሁሉም ተሰብስቦ ቁርስ ሊበሉ እና ተዘጋጅ ይመጣሉ ማለት ቤዛ እንግዲህ ያፌት ደግሞ እዚህ ጋር ከአቤል ጋር እንግዲህ አቤል ያፌት አቤልን እንግዲህ ኤፍራታን እንድከታተል እንዲሁም ደግሞ ከዚህ ቤት የምወጣ የሚገባውን በሙሉ እዚህ ቁጭ ብለህ ነው የምትለው፣ ምንም ስራ ስለሌለ እዚህ ተቀምጠ ስለምትለው ይህንን መስራት አለብህ ምናምን አለው። ምን ማለት ነው? አጎቴ ሚስት እንድከታተል አትፈልጋለሁ አለው። አዎ ሁሉ ነገር የሚገባ የሚወጣን ሰው በሙሉ መከታተል አለብህ ብለዋል። እሺ አጎቴ አንተ ቀስ በል ቀስ ብለህ አውራ እንጂ ምን አስጨዋል? እዚህ አይደለ እንዳለሁት ለማን ነው የምትጨው? ምናምን ብሎ ያው አቤል ታውቃላችሁ ስንሳወራ ምን ስል ይጨዋልና እሺ አጎቴ እሺ እስማማለሁ፣ ግን አጎቴ ስንት ነው የምትከፍለኝ? ምንድን ነው ያልከኝ? ስንት ነው የምትከፍለኝ ነው ያልኩ ምናምን አለው። ኧረ እናትህ ክፈል፣ ኧረ እናትህ ክፈል ያሉት ማለት ነው። ምን ማለት ነው? በነፃ ነው እንደምሰራ አጎቴ ደግሞ ምናምን ብሎ አርሞ አርሞ ማለት ነው። ከዛ በር እየተንኳኳ ነው። አስማም እንዴ ቶሚና ጀሪ ጥሎበት ቶሚና ጀሪ ነው የሚያየው አቤል ማለት ነው። ከዛ ያፌት ያፌት አቤል አሰማም እንዴ አንተ ትፉን ቀንሰው ትፉ እዚህ ጋር በር እየተንኳኳ ነው ሂድ ክፈተው ምናምን አለው። ከዛ እሺ ብሎ በር ሊከፍት ሄደው በር ስከፍት ሲሄድ ገኒ ነበረች። ከዛ ገኒ ገኒ ብሎ ጠራት። አቤት አቶ ያፌት ምናምን አለች እና ከዛ ገባችው። እስቲ ነይ ወደዚህ የት ነበርሽ ምናምን አለ። ልጄ ጋር ነበርኩ፣ ልጄ ትንሽ አሞ ነበር። እንግዲህ የኢማም ውሸት እንደነበረ ደርሶበታል። ከዛ ምናምን ሌላ ውሸት ብትፈልጊ ይሻልሻል፣ ነገር ግን ልጅሽ አልታመመም ብሎ እንደ ፎቶ አንስቶ ፎቶን አሳያት ማለት ነው። ከዛ ገኒ በጣም ደነገጠች። ይቅርታ ይቅርታ ስርዓትሽን ብትይዢ ይሻልሻል፣ ሳትናገሪ ከዚህ ቤት መውጣት የለብሽም። ለምንድነው ሳትናገሪ የሄድሽው? አዎ እኔ ነበርኩ፣ ለምን እኔ አላስፈቀድሽም? አለ አቤል ደግሞ ዝም በል አንተ ደግሞ እኔ እያወራሁ መሀል ላይ ጣልቃ እንዳትገባ ጥንቃቄ አድርግ ምናምን አለው። ከዛ ገኒም እሺ አጠፍቻለሁ፣ ይቅርታ አይደገምኝም ማለት አዎ ባይደገምሽ ይሻላል። እኔ መዋሸት እኔ ያፌት ማንም ሰው ልዋሸኝ አይችልም። ስለዚህ ተጠንቀቂ፣ የምታረጊ ነገር ተጠንቀቂ። አንድ ቦታ ስትሄጂ እኔ ማስፈቀድ አለብሽ አለው። አቤል ላይ ጨው አቤል ደግሞ ጣልቃ ሲገባ ዝም በል አንተ ካሁን በኋላ እኔ ሳወራ በጭራሽ ጣልቃ እንድትገባ አልፈልግም አለው ማለት ነው። ከዛ ገኒ በጣም ደንግጣለች። እሺ እሺ አቴፍ እሺ አቶ አፌት ብላ እንትን ብላ ዝም ብላ ገባች ማለት ነው። እንግዲህ በጣም ደንግጦ ነበር። ከዛ እሱም ደግሞ ምንም ግራ ገባት ማለት ደነገጠች፣ አልጠበቀችውም ነበርና እየተከታተላት እንደነበር ሌላ ሰው እንትን አድርጎ እንደሚያየት አልነበረም። እንግዲህ ጽ ደግሞ በጣም ተከፍታለች። ለቤዛ የውስጧን እየነገረች ነበር። ቤዛ ግን ዞር ብላ አላየቻትም። ቤዛ በጣም ከፍቶኛል ምናምን አለቻት። ምን ተፈጠረ ምናምን ብላ እያወራች እያለ ከቢኒ ጋር የነበረው ቢኒም እጅግ በጣም ተከፍቶ ነው ያለ። ቤዛ ለምንድን ነው እያየሽ የማታወሪ? ምንድን ነው የተፈጠረ? ስለ ፍቅር እኮ ነው እያወራ። አይ ቤተሰቡን አጥቶ መኖር ይቻላል አይደለ እንዴ? ስለዚህ ወንድምሽ ልክ ነው ምናምን እያለች ምን ማለት ነው ቤዛ ምናምን ይላል እያለች ውስጥ ፎቶ መስታወትን ራሷን እያየች ነበር ስታወራት የነበረ። ዞር ብላ እንኳን አላየቻትም ማለት ነው። እና በጣም ንዴትና መናገር አልፈለገችም። ያለችበት ሁኔታ እጅግ በጣም ተከፍታለች። ነገር ግን ማውራት አልፈለገችም ማለት ነው። ከዛ እንደ አጋጣሚ ፍቅረኛ ደወለት። ከዛ አሁን እንወጣለን እንገናኛለን ምናምን አለችው። ከዛ ያፌት ጋር የምትደውላለች። ያፌት ጋር ትደውልና ገንዘብ እንደሚያስፈልጋትና ለስራ ጉዳይ አሁን ያፌትን ለመቅረብ ያፌትን የአባቷን ገዳይ ስለሆነ እሱን ለመበቀል ስትል እሱ ጋር መቅረብ ትጀምራለች። ወይም ደግሞ ገንዘብ በሚል ምክንያት እሱን ለማግኘት ትወስናለች። ምክንያቱም የአባቷ ገዳይ እሱ እንደሆነ ስለደረሰችበት ልክ እሷ ስትደውል አቤት አቤት ውጣ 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 ከዚህ አጎት እያየሁ አይደለም እንዴ እያለ እየተነጫነጨ አቤል ተነስቶ ወጣ። ከዛ ያፌትም ስልክ አነሳና ምን ተገኘ ዛሬ በጠዋት ምንድን ነው ምናምን ብሎ አይ ፈልጌ ነበር እንደዚህ ለገንዘብ ፈልጌ ነበር ምን ማለት ነው ደግሞ ብሎ እንትን እያለ ነበር። ከዛ በጣም ተደነቀ። እሷ መደወላን አልጠበቀም ትደውላለች ብሎ ስላልጠበቀ የሆነ ነገር ማስባ ነው ምናምን ብሎ አይ እኔ ምንም የማውቀው ነገር አስበሽ ሊሆን ይችላል። እኔ ምንም ያሰብኩት ነገር የለም። የሆነ ስራ ጀምር ሲሆን ትርፉን እንካፈላለን፣ ይሄን ገንዘብ ስለሚያስፈልገኝ ነው አለችው። እሱም እሺ ካለ በኋላ ላስብበት ብሎ ስልኩ ዘጋ። አይ የሆነ ነገር ማስባ ነው እንጂ እንደዚህ በደህና አልደወለችም ብሎ ተጠራጠረ። ከዛ መጠራጠሩም ያው እሷም ወጥመድ ነው ያዘጋጅለት። ምክንያቱም የአባቷ ገዳይ ስለሆነ ያፌት እሱን ለመበቀል እሷም እንትን ያለችው እምባ አይና ላይ እምባ ኮለል ኮለል እያለ በጣም እምባ እየፈሰሰ የአባቷን ገዳይ መሆኑን ስለምታውቅ በንዴትና ስሜቷን ተቆጣጥራ ነበር ስታወራው የነበረው ማለት ነው። ሰው ከዛ በኋላ እንደዛ እያደረገች በኋላ ራሷን አረጋግታ ነው። ከዛ በቃ ራሷን እያዞረባት በጣም ተጨንቃለች። ጥሩ ስሜት ላይ አይደለችም። ጥሩ ስሜት ላይ አይደለችም። በጣም ተጨናንቃለች። እያለቀሰች ነው። የአባቷ ሞት እንደ አዲስ ገረሽቶበት ያለ ነገር ሁኔታ እያጣራች እያየች በጣም ተጎድታለች ማለት ነው ቤዛ። እንግዲህ ያፌት ደግሞ ምን አስበህ ይሆን፣ ምን አቅዳልኝ ይሆን እያለ እያሰላሰለ ነው ማለት ነው። እንግዲህ እያሰበ ነው ምን ምን ወጥመድ እንዳዘጋጀችለት፣ ምን አስባ እንደሆነ፣ ቤዛ ላገኝ እንደምትፈልግና ገንዘብ ብሎ ለምን የሚለው ጥያቄ ፈጥሮበታል። ቤዛ ደግሞ ልክ ልትነሳ ስትል እያዞረበት ነበር። ምክንያቱም ሰሞኑን ጥሩ ስሜት ላይ አይደለም፣ እጅግ በጣም ሀዘን ውጧታል፣ እጅግ በጣም ደስታ አርቋታል ማለት ነው እና በጣም ተሰምቷታል። የቤት አባቷ ገዳይ መሆኑን እስከ ዛሬ አብራ ነበረች። ነገር ግን አላወቀችም ነበር። ግን አሁን ስላወቅ እጅግ በጣም አዝናለች ማለት ነው። ያፌትና ኤፍራታ ደግሞ እንግዲህ ከቤት እንደወጣ አውቄ እንድስቅልን ነበር የጠበቅኩ ምናምን እያለች ነበር። ከዛ እንግዲህ ያው ቁጥጥሩ እንዳለ ምንም ራስሽን ጠብቂ ምናምን እያላት እንትን እያለ ነበር። እኔን ያስበ ተጨንቀልኝ ሞትክ ምናምን እያለችው ነበር። ኤፍራታም ደግሞ ማለት ነው። ከዛ ለምንድን ነው የማላስበው? ለምንድን ነው የማልጨነቀው? ግዴታ ነው እጨነቅልሻለሁ ምናምን እያላት ነበረ። ከዛ በኋላ ገኒ መጣች። ልክ እሱ ተነስቶ ሊሄድ ስል እንዴ አቶ ያፌት ልትና ልትል ነው ምናምን አለች። አዎ ምናምን እያለችው ነበር። ከዛ በኋላ አዎ አይደለ እንዴ እያለ እያወራ ነበር። ከዛ ወደ ስራ ሊሄድ ሲነሳ ቁርስ ሰርቼ ነበር ምናምን እያለችው ነበር ገኒ። ከዛ አይ አይ እናንተ ብሉ ንግስቴ፣ እንደውም የምትፈልገው ነገር ስሪላት፣ ደስ ያላትን ነገር ሰርተሽ አቅርቢላት፣ በቃ የማያቃጥል ነገር ቀለል ያለ ነገር ሰርተሽ አቅርቢላት፣ ደስ ያላትን ነገር እያለ ነበር። እሺ እሺ አድርጋለሁ አለች ገኒ። ከዛ ልክ ገኒ እሱ ሲሄድ ኤፍራታ ጋር ቁጭ ብላ ማውራት ጀመረች። እፍቱ እፍቱ እያለች ወይ ገንዬ እያለች፣ ከዛ በኋላ ያንን ፎቶ እኮ አሳየኝ ያፌት እንደዚህ ያደረገ እያለችው ነበር። አዎ ገንዬ ያፌትን በጭራሽ ማመን አትችይም፣ እሱ ሴጣን ነው፣ የሚያደርገው ነገር ማወቅ አትችይም፣ መጥፎና ሴጣን ነው እሱ እያለችው ነበር። ይገርማል፣ እኔ ራሱ ደንግጬ ነበር እኮ ማታ ፎቶን ሳሳየኝ ክው ነበር ያልኩት እያለችው፣ ከዛ ከጓዋ አቤል መጣ። ከጓዋ ቆንጆ ስም አወጣሁለት። ከዛ እርቦኛል እርቦኛል አለ። ከዛ እርቦኛል እርቦኛል ምግብ፣ ቆይ አንተ በወጣ በገባ ቁጥር ብበላ አጠግብም እንዴ? አሳማ ነው እንደ ሆድ ውስጥ ያለ ያለችውና ከዛ ምን ማለት ነው? እርቦኝ ነው በቃ እርቦኛል እርቦኝ ነው እያለ ያለ ሆድ ምንም ነገር አያስብም። እንደ አቤል እንደሚባላ ብትወፍር ጥሩ ነበረ እንጂ የእውነት። ከዛ ገኒ ያስደነገጠች ጨዋችበት። ከዛ ውፍ አንተ ደግሞ እንዲ ስራ ነስጥ ብላ ተናዳ ተነስታ ሄደች ማለት ነው። እንግዲህ ገኒ ከተነሳች ከኤፍራታ ጋር ጠጋ ብሎ የጎቴ ሚስት የጎቴ ሚስት ለምን አልደራደሩም ምናምን ምን ማለት ነው ደግሞ እሱ አለች። ከዛ አጎቴ እንግዲህ አንቺ እንድጠብቅና ስትወጣ ስገባ ማን ስገባ ማን እንደምወጣ ጠብቅ ብሎኛል፣ ግን በነፃ ነው ያለኝ። ገንዘብ ከከፈልሽልኝ እኔ ደግሞ አንቺ ማንም ቢመጣ ማንም ቤት የትም ብትሄጂ ለእሱ አልነግረውም፣ ገንዘብ ክፈይልኛል። ቆይ ምንድን ነው እንዴት አድርጌ ነው አንተን የማምነው ምናምን አለች። እንግዲህ የራስሽ ምርጫ ነው፣ አመሽኝ አላመሽኝ እያላት ነበር። ከዛ በኋላ እሺ ምናምን አለች እና እኔ የምፈልገው ገንዘብ ብቻ ነው፣ ገንዘብ ብቻ ነው፣ ገንዘብ ብቻ ነው የምፈልገው አለ። እሺ ስንት ነው የምትፈልገው ምናምን አለች ኤፍራታ ማለት ነው። ከዛ ይሄን አላለም፣ እሺ አስብበታለሁ ምናምን አለች እና ዝም አለች ማለት። እንግዲህ ቢኒና ዳጊ ደግሞ ቢኒ ያው ጥሩ ስሜት ላይ አይደለም። ከዚህ ጋር ባለው ሁኔታ እጅግ ተከፍቶ ቤት ውስጥ ተኝቶ ነው ያለ። እንግዲህ ቢኒ ደግሞ ገኒም ሄዳ የት ነው ሄደች ቸው ሳትለኝ እንዴት አልቀሰቀሰችኝ ብሎ በጣም ተከፍቶ በጣም ተናደደ። ቢኒ ጥሩ ስሜት ላይ ዳኒ ዳኒ አረፍ እንጂ እያለ እየጫወባት ነበር። ምክንያቱ ሰሞኑን ጥሩ ስሜት ላይ አይደለም። በዚህ የተነሳ ፍቅሩን ስላጣ እጅግ በጣም ተከፍቷል ማለት ነው። ከዛ እንግዲህ እነ ጽና እና ኤፍራታ ቁርስ ቀርቧል። ቤዛም ቁጭ ብላ ጠረጴዛ ላይ ቀርቧል። ጽም እንደዛው ሉሊትም እንግዲህ አቅርባለች። ሉሊትና አስተያየት ብዙ አታደርግለት አጨርሶ ናታን ሉሊት ጋር ማለት ነው።